ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ከመቅደላይ ነኝ፣ እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን እንደተለመደው comment section ላይ ማስቀመጥ ትችላላችሁ። ቴሌግራም link description ላይ ማግኘት ትችላላችሁ። ያው ለአጻጻፍ የምትቸገሩ ከሆነ ማለት ነው። በዛ ላይ voice መላክ ትችላላችሁ። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አሁን ወደ ህልም ፍቺዎች ወስዳችኋለሁ። እሺ፣ ተመስገን ተመስገን። ሰላም መቅድዬ፣ ብር መስረቅ ምንድን ነው? የማውቃቸው ሰዎች ናቸው የወሰዱኝ እና እኔ በጣም እያዘንኩኝ፣ ኧረ ተውኝ እናንተ እኮ ቤተሰቦቼ ናችሁ፣ እንዴት እንደዛ ታደርጋላችሁ እያልኩኝ ከዛ በጣም ቆሻሻ የበዛበት ቤት ገባው። የ6 ዓመት የምትሆን የማውቃት ልጅ እዛ ተገናኘን። ነይ እያለች ከሷ እንድሆን ትፈልጋለች። ከኋላዬ ትከተለኛለች። እኔ ግን ስለ ብሩ እያሰብኩኝ ከዛ ጥያት ሄድኩኝ። የሆነ አጭር እንደ ሲኖትራክ ከኋላ ክፍት የሆነ መኪና እዛ ብዙ ሰዎች ተቀምጣ ነበር። ከዛ የሆነች ሴት ነይ እዚህ ብላ የቀሩ ሰዎች የሆኑ ቦታ ነበረና ወደዛ እንዳትወስዳቸው እያሉ ነበረ። ሹፌሩ ግን አላየሁትም። ምን ይሆን? እሺ፣ ያው ብሩ ልጅን ነው የሚያመላክተው እና ብርሽን ወሰዱብሽ። ያው ጸሎት አድርጊ። ያው ብር ልጅን እና ያው ደግሞ ብርንም እንትን ይላል እና ያው ጸሎት አድርጊ፣ ያለሽን ነገር እንዳታጪ ጸሎት ማድረግ እንዳለብሽ ነው የሚያመላክትሽ። ጸሎት ማድረግ አለብሽ። እሺ፣ ባቢ ፍጹም፣ ሰላም መቅድዬ፣ እንዴት ነሽ? እግዚአብሔር ይመስገን። አንዲት ሴት ቅቤ ስትሰጠኝ አየው። ምን ይሆን እባክሽ? ያው ቅቤ ጉፋንን ነው፣ ያው ብትቀቢ ጉፋንን ነው የሚያመላክተው እና ያው ጉፋን ሊይዝ ሲል ነው እንደዚህ እንትን የሚለው እና ጉፋን ነው በአጠቃላይ ቅቤ። እሺ፣ ጸዲ ከበደ፣ መቅድዬ please የኔን ፍችልኝ። እሺ፣ ቤታችን ሁሌ ብዙ እንግዶች መጥተው ምግብ ሲበሉ አያለው። ለአመት ያህል አይቻለው በተደጋጋሚ፣ ምንድን ነው? እሺ፣ ያው ምግቡ በረከት ነው፣ በረከት ነው እና ያው የተትረፈረፈ በረከት ያው ለሰው ማካፈሉ ቆንጆ ነው እና ቆንጆ ነው። በረከትን ነው ምግቡ የሚያመላክተው። እሺ፣ ሌፕሮግ በድጋሚ በህልም ጸጉር እየፈቱ ማበጠር ምንድን ነው? ጸጉር መፍታት ያው ትዳርን መፍታት ነው እና ትዳር ላይ ያው ከሆንሽ ያው ጸሎት ማድረግ ያስፈልግሻል። ጸሎት ማድረግ አለብሽ። ጸጉር መፍታት ትዳር መፍታት ነው የሚያመላክተው። እሺ፣ እዩ እዩ፣ ሰላም ነሽ መቅዲ? በህልሜ በተደጋጋሚ የማየው ነገር ነው። የድሮ ጓደኛዬ ባለቤቱ ሆዱ ነው በቢላ ተወጋው አለች። የምትወጋው ምንድን ነው መቅዲዬ? አዎ፣ እንዲህ አይነት ነገር ሲታይ ያው ጸሎት አድርጊ። ጥሩ አይደለም። በቃ ጸሎት ማድረግ ያስፈልጋል እና ጸሎት ማድረግ አይለይሽ፣ ጸሎት አድርጊ። እሺ፣ ሌፕሮግ፣ ሰላም ነሽ መቅዲ? በህልሜ እባሌ ቤት ኩሽናዬ ውሃ ሞልቶ ከዛ ምጣዷን ሊውጣት ትንሽ ነው የቀረው። ምጣዷ ላይ ያለው እንጀራ ሽግት ብሏል። ከዛ ጎረቤት ትመጣና ያንን ውሃ ወደ ውጪ ታስወጣዋለች። ከዛ ዳቦ ትሰጠኛለች። ምንድን ነው? እሺ፣ ያው ውሃው እህል ውሃ ነው። ምጣዱ ደግሞ ባል ነው እና ትንሽ እንጀራ መሻገቱ ምናምን ልክ አይደለም እና ጸሎት በጣም ያስፈልግሻል። ግን ያቺ ሴትዮ ላንቺ ዳቦ የሰጠችሽ ዳቦ በረከት ነው፣ ቆንጆ ነው። ያው የማይሆን ነገር ከሆነ ያው እሷ አስወጣችው ውሃውን ያልሽው እና ዳቦ በረከትም ነው። የስንዴ ደግሞ ከሆነ ያው ቁርባንን ነው የሚያመላክተው። እና ግን ጸሎት አድርጊ፣ በጣም ጸሎት ማድረግ ያስፈልግሻል። በህይወትሽ ላይ፣ በትዳርሽ ላይ፣ ትዳር ላይ ከሆንሽ ያው ጸሎት እንደሚያስፈልግሽ ነው የሚያመላክትሽ። እሺ ኢየሩስ አባተ፣ ሰላም መቅድዬ። እሺ ሰላም። በህልሜ ቀለበት አድርጌ አየሁኝ። ቀለበቱ የወርቅ ሆኖ የኔ ነው። ቦርሳዬ ነው። ቦርሳዬ ውስጥ የቆየች ናት። አድርጊያትም አላውቅም። በህልሜ አድርጊያት እንዴ መቼ አድርጌው ነው እያልኩኝ ጣቴን እያየው ነቃሁ። ያደረኳት promise የሚደረግበት ጣቴ ላይ ነው። ምንድን ነው? እሺ ወርቁ ያው ልጅን ነው የሚያመላክተው። ቀለበቱ ልጅ ነው። ከቦርሳሽም ያው ቦርሳውም ልጅ ነው እና ልጅን ነው የሚያመላክተው። እሺ ማይታ አልከትብ፣ ቀይ ተረከዝ ያለው ጫማ ለብሼ አየሁ። ልኬ ነው ምንድን ነው? ጫማ ባልን ነው የሚያመላክተው ወይም የፍቅር ጓደኛን ነው እና በልክሽ የሆነ ሰው እንደምታገኝ የሚያመላክትሽ ነው። ወይም ያለው አጠገብሽ በልክሽ የሆነ ላንቺ የሚሆን እንደሆነ የሚያመላክትሽ ነው። እሺ ብርሃን ነጋ፣ በህልሜ ነጭ አበባ ከሰው መቀበል ምንድን ነው? እሺ ምስጉን የሆነ ባህሪ ስነ ምግባር እንዳለ የሚያመላክት ነው አበባው እና በሰዎች ዘንድ ጥሩ የሆነ የሚመሰገን ባህሪ እንዳለሽ የሚያመላክት ነው እና ቆንጆ ነው። እሺ እንዬ ዴቡ፣ መቅድዬ በህልሜ በሬ ሲያባረረኝ አየሁና የሆነ ቤት ገብቼ አመለጥኩ። ፍችልኝ እባክሽ። እሺ ያው በሬ አጋንንት ነው የሚያመላክተው እና በዙሪያሽ አጋንንት ውጊያ ሊኖር ስለሚችል ያው ጸሎት ማድረግ፣ በጸሎት መጠንከር እና መጠመቅ አለብሽ። በጸሎትሽ በርቺ። በሬ አጋንንት ነው። አለመውጋቱ ቆንጆ ነው። እሺ ልዑል ዘሪሁን፣ በህልም የሞተ ሰው እያወራ አብሮ ሲሄድ ወዴት ነው ይዞ የሄደው? የሞተ ሰው ይዞ ሲሄድ ቆንጆ አይደለም እና ማለት የትኛው የሞተው ሰው ነው ይዞ የሄደው ወይስ እንዴት ነው? ያው የሞተ ሰው ይዞ ሲሄድ ያው ያ ሰው ሊሞት፣ የሞተ ሰው ይዞ ከሄደ ያው ይሞታል ይባላል እና ወዴት ነው ይዞ የሄደው? እሺ ቴዎድሮስ ግርማ፣ ሰላም መቅዲ፣ እባክሽ ህልሜን ፍቺልኝ። እሺ ፍቅረኛዬ ውጭ ሀገር ነው የሚኖረው። በህልሜ እኛ ቤት መጥቶ እህቴ እና እናቴ አሉ። ከዛ እያለቀሰ ያየኛል። እህቴ ደግሞ ወደ እኔ እንዳያይ ፊቱን ትመልሰዋለች። እሱ ግን ትቷት ወደ እኔ መጥቶ እያለቀሰ ያየኛል። እኔም አለቅሳለሁ። ከዛ በቃ ካንቺ ጋር መኖር ነው የምፈልገው ይለኛል። እናቴ ደግሞ ሁለት ወንበሮች ትሰጠናለች። ከዛም እንቀመጣለን። ለቅሶ ደስታን ነው የሚያመላክተው እና በጣም ቆንጆ ነው። ሁለታችሁ የምትደሰቱ ነገር እንደሚኖራችሁ፣ የምትደሰቱበት ነገር እንደሚኖር የሚያመላክት ነው። ቆንጆ ነው። እናትሽም ወንበር የሰጡሽ ያው መቀመጫ ነው። ቆንጆ ነው። ወንበሩም ቆንጆ ነው የሚያመላክተው እና ማልቀሳችሁ ያው ሁለታችሁም እንደምትደሰቱ የሚያመላክት ነው። በጣም ቆንጆ ነው። እሺ ፍቅር የጎንደር ልጅ፣ መቅዲ ሰላም ሰላም፣ እኔ ሳውዲ ነኝ እና ለሁለተኛ ጊዜ ማዳም ሳሎን ቁጭ ብሎ ሳሎን ቤቱን ብዙ ቆሻሻ አለው እና እኔ በእጄ መጥረጊያ፣ በእኛ ሀገር መጥረጊያ ጠርጋለው። ምን ይሆን? እሺ ቆሻሻውም በጣም ቆንጆ ነው። ቆሻሻው ሲሳይ ነው። በጣም ቆንጆ ነው። አንቺ መጥረግሽም ያው አንቺ መሰብሰብሽ መጥረግሽም ያው አንቺ የምታገኘው ነገር እንዳለ ቆንጆ ነው። ሲሳይን ነው የሚያመላክተው እና በጣም ቆንጆ ነው።
እሺ ተሬ ተሬ፣ የዝናብ ውሃ እንደ ጎርፍ ቤት ሲገባ ወፍራም ሴትዮ ምንጣፌን ግማሹ forged original ነው ብላ እንጨምቃለን። ምንድን ነው? ጸሎት አርጊ። ጎርፍ ትንሽ እንትን አለው እና ጸሎት ማድረግ አይለይሽ። ጸሎት አድርጊ። ጸሎት ማድረግ ያስፈልጋል። እሺ አባቡ ሞገስ ሰላም፣ ህልሜ ረጅም ስለሆነ ላሳጥረው። እሺ፣ አባቴ ጋር እየሄድኩኝ ፈረስ ይዞ አየሁት። ከዛም ሸሸውት፣ እሱ አባረረኝ። ቁልቁለት ዳገት ላይም ለማምለጥ ሮጥኩኝ። ከዛ የፍቅረኛዬ እናት ጋ ታደብኩ። አልገባኝም እዚህ ጋ ያልሽኝ ግን እዛም ሰው ላከብኝ። ሰውየውም በዱላ ደብድቤ አባረርኩት። የፍቅረኛዬ እናት ብር ሰጥታኝ አምልጬ አለችኝ። ብሩን እምቢ ብላትም አልሰማችኝም። የኔ ብርስ ስላት እዛ ነጠላ ላይ ነው አለችኝ። ነጠላውንም ሕፃን ልጅ ለብሶት ነበረ። እሷ አደራ ጠዋት ላመልጥ ስላት አድሬ ጠዋት ላመልጥ ስላት አባቴ መጣብኝ። ከዛ መጨረሻ ላይ ታረቁ። እህት እና ወንድሜም ነበሩ። ተቃቅፈን አለቀስን። እሺ አባትሽ ያው ፈረስ ላይ ሲሳይ ነው። ፈረስ ላይ መቀመጡ አንቺን መሮጥሽም እድሜን ነው የሚያመላክተው። የባልሽ ፍቅረኛ ጸቡም ፍቅርን ነው የሚያመላክተው። የባልሽ እናትም ያው የሰጡሽ ብር ልጅ ነው፣ ልጅን ነው የሚያመላክተው። ተቃቅፋችሁ የሚያላቀሳችሁም ፍቅርን ነው የሚያመላክተው እና በአጠቃላይ ቆንጆ ህልም ነው። ቆንጆ ነው በጣም። የላከብኝን ሰው በዱላ ደበደብኩት። ያው ትንሽ ሊያመው እንደሆነ ነው። ያን ሰው የምታውቂ ከሆነ መመታቱ ህመምን ነው የሚያመላክተው እንጂ በአጠቃላይ ቆንጆ ነው። እሺ ጤና አዳም ተመችቶኛል፣ ደስ ይላል መቅድዬ። እሺ ደስ ብሎኛል፣ ደስ ስላለሽ። እኔ ወንድሜ ብር ሰረቀብኝ እሪ ብዬ ሳለቅስ ነበር። እናም መልሼ በርብሬ ስፈልግ ብሩን ጠቅልሎ አገኘሁት። እናም ለአንዲት ሴትዮ አስቀምጪልኝ ብያት ሰጠዋት። ፍችልኝ። እሺ አንቺ ያው ማልቀስ ስቅስቅ ብለሽ ያው ልትደሰቺ እንደሆነ የሚያመላክት ነው። ማልቀስ መደሰት ነው። ያው ብሩ ልጅም ነው። ሌላኛው ደግሞ ያው ብር ነው፣ ብርም ብርም ነው እና ያው ባደራነት አስቀምጭልኝ ብዬ ሰጠዋት። ያው በቃ ብሩ ያው ብር ነው፣ ግን አንቺ የምትደሰችበት ነገር እንዳለ የሚያመላክትሽ ነው። ያው ላመንሽው እንደሰጠሽ ነው እና ያው ብሩ ብር ነው፣ ያው ልጅም ነው ባደራ ማስቀመጥን የሚያመላክተው እና ቆንጆ ነው። ያው የምትደሰችበት ነገር እንደሚኖር ነው የሚያመላክትሽ። እሺ ኖብናት መቅዲ በድጋሚ ላስቸግርሽ፣ ችግር የለውም። እቃ ቤት በር ላይ ይመስለኛል። ወፍ ናት፣ በጣም ትልቅ፣ አንገቷ ላይ ብዙ color ያላት፣ ላባ አለባት፣ ጥቁር ወፍ ናት እና ሞታለች። እኔም ቁጭ ብዬ አያታለሁ። ያው ወፉ አንዳንዴ በድግምት ምናምን ሊላክ ስለሚችል ጸሎት ማድረግ አይለይሽ። ጸበል መርጪው፣ ቤትሽን አካባቢ እርጭት ማድረግ ነው እና ድግምትም ሊሆን ይችላል ያው የሚላክ ድግምት። ስለዚህ ጸሎት አድርጊ አይለይሽ። ጸሎት ጸበልም እርጪው ቤትሽን።
እሺ ዮኪን ዋዳ ሰላም እንዴት ነሽ? ስልኬ screen ኑ እና cover ኡ ተሰብሮ በህልሜ ግን ሁለቱም ተቀይሮ ምንም ያልተሰበረ ስልክ ሆኖ አገኘሁት። ምንድን ነው? ያው ስልክ ሲሰበር ጸሎት ላይ ችግር ሲኖር ነው እና ያው መስተካከሉ ቆንጆ ነው። ጸሎትሽ ላይ በርቺ። እሺ ሌፕሮግ በህልሜ ከጓደኛዬ ጋር ረጅም ቀሚስ ለብሰን ከነጠላው እና የለበስነው ከዚያ ገበያ እየሄድን ነው። ከዛ ክረምት ነው፣ መንገዱ ጭቃ አለው። ከዛ እህል ልንገዛ ነው ግን አልገዛንም። እሺ ረጅም ቀሚስ ጸጋ ነው፣ ነጠላውም ቆንጆ ነው፣ ጸጋ ነው። ያው ጭቃው ነው ትንሽ መከራን ነው የሚያመላክተው መከራውን ግን ያው እህሉን አልገዛንም አልሽ እና ያው ጸሎት አድርጊ፣ ጸሎት ማድረግ አይለይሽ። ያው ቀሚሱ ጸጋ ነው፣ ነጠላውም ጸጋ ነው። እሺ ወርቅነሽ ወንዲፍራ ህልሜን ስለፈታሽልኝ አመሰግናለሁ። እሺ ትንሽ ቆይቷል። ጥላ ይዤ እየሄድኩኝ ጥላዬ በትንሽ ንፋስና ዝናብ ፀሐይ ወጥታለች። ጥላው ይገለበጥብኛል። ወዲያውኑ አጥፈውና ትንሽ ዝናብ እየመታኝ ተጓዝኩ። ከዛ የገጠር ማድቤት ይመስለኛል። ሁለት ምጣድ እሳቱ እየተንቦገቦገ በአንዱ ዳቦ እየተነገረ በአንድ በድስት ድንች እየተቀቀለ ሁለቱም ምጣድ ላይ ነው ያየሁት። የራሴ ነው የሚመስለኝ። ሌላ ደግሞ የጭቃ ቤት ይመስለኛል። እናቴና አክስቴ ጥቁር ሁለት ሻንጣ ከውጪ መጥተው እኔ ጋር ያስቀምጡና ተከፍቶ ልብስ ነው ይመስለኛል። ሳይሰሙኝ መጣን ብለው ይሄዳሉ። አባቴ ጋር የጅምር የጭቃ ቤት በር መስኮት የሌለው ሄጄ ሳትስመኝ እናቴ አይደለችም ብዬ አለቅሳለሁ። አባቴ ያባብለኛል። እናቴ ወጣት ሆና ነው የምትታየኝ። በዝቷል። በጣም ይቅርታ። ችግር የለውም። ጥላው ያው የእመቤታችን ጥበቃ ነው። ጥላው እና ትንሽ ዝናቡ ምኑ ሲበረታ ያው ንፋሱ ሲበረታ ያልሽው እና ከእናታችን ከእመቤታችን ሊለይሽ የሚችል ነገር እንዳያጋጥምሽ ያው ጸሎት አድርጊ። ከዛ ማድቤት ይመስለኛል ሁለት ምጣድ እሳቱ እየተንቦገቦገ እሳት ያው ነገር ነው። እሳት ነገርን ነው የሚያመላክተው። ምጣዱ ባል ነው። በአንዱ ዳቦ እየተጋገረ በአንዱ ያው ዳቦ በረከት ነው። ቆንጆ ነው ዳቦ። በአንድ በድስት ድንች እየተቀቀለ ያው ወጡም ወጥ ነገር እንዳይሆን ጸሎት አድርጊ። ሻንጣው ልጅ ነው። ሁለት ሻንጣ ነው ያልሽኝ ልጅን ነው። እናቴና አክስቴ ጥቁር ሁለት ሻንጣ ከውጪ መጥተው እኔ ጋር ያስቀምጡታል። ልጅን ነው የሚያመላክተው ሻንጣው ልብስ ነው። ሳይስሙኝ ቢስሙሽ መራራቅን ነው፣ መሳሳም መራራቅ ነው። ማልቀስሽ ያው የምትደሰችበት ነገር እንደሚኖር የሚያመላክትሽ ነው እና ቆንጆ ነው። ጸሎት ማድረግ አትዘንጊ፣ ጸሎት አድርጊ። እሺ ዜድ ከበደ መቅዲ እንዴት ነሽ? የበፊት ጓደኛዬ እኔ ቤት መጥቶ አያለው እና ከቤት ውስጥ ገንዘብ ይጠፋብኛል። ከዛ እሱ ነው የወሰደው ብዬ እበሳጫለሁ። ግን መልሼ ገንዘቡን መሬት ተበትኖ አገኘዋለሁ እና እሱ ወሰደ ማለቴ ያሳፍረኝና ከዛ ኮሞዬን ስከፍት የታሸገ 10,000 ብር አስቀምጦልኝ ቻው ሳይለኝ ሄደ። ብከተለውም አልደርስበትም። ፍችልኝ። ብሩ ልጅን ነው የሚያመላክተው። እና ያው ጸቡ ፍቅር ነው። ያው አንቺ ያው አገኘሁኝ 10,000 ብር እና ያው በአጠቃላይ ብርም ይሆናል ያለሽበትን ሁኔታ ባማከለ ያው ሰው እንዳትወቅሺም የሚያስጠናቅቅሽ ነው። ባለማረጋገጥ እንዳትወቅሺ የሚያስጠነቅቅሽ ነው። ብሩ ብርም ነው ልጅም ነው እና ያው እንደዛ ነው የሚያመላክትሽ። እንደ ተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።